ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል ያላችሁበት ቦታ። ሀባቢ ለቤት አዲስ የሆናችሁ ቤተሰብ አድርጉ ማለት ነው። እና ኒላሂ ወኢና ኢለይሂ ራጂዑን። በነገራችን ላይ በጣም ያሳዝናል የዛሬው እውነት ልቤን የሰበረው የማማ ጨቤ እንግዲህ በአደባባይ ቢኒ በሶስቱም ፈትቼሻለሁ ብሎ ኒካም በ social media መውረድ ጀመረ ማለት ነው። በጣም ያሳዝናል። የኛ የኢትዮጵያዊ በቃ ሚዲያ አጠቃቀማችን በጣም ዘግጧል በአሁኑ ሰዓት ማለት ነው። በጣም ያሳዝናል። ፍች እንግዲህ ያላህን ፍች እንግዲህ አላህ ክቡር አድርጎታል። እንደዚህ በአደባባይ እንደዚህ አዋረዳት ማለት ነው። ሴት ልጅ እንደዚህ በአደባባይ ፈትቼሻለሁ ፈትቼሻለሁ ሶስቱንም ኒካዋን አውርዷል ማለት ነው። ሌላው ስለ ሳዲና ሰላወል እስከ መጨረሻው ድረስ አብራችሁን ቆዩ ማለት ነው። ስለ እነሱም አዲስ ነገር አለ ማለት ነው። እና እኔ ካሁን ከነማማ ጨቤና ከቢኒ የተማርኩት ነገር ምንድን ነው? በቃ በ social media እውነቱንም ውሸቱንም በቃ ሰው ስለማያምናቸው ይመስለኛል እንግዲህ ሰው አላምናት ስላለ መፈታቷን እንግዲህ በሚዲያ ላድርገው ብሎ አመነ። ሰው አላመነ አላመነ ምን አለበት በውስጥ ብትጨርሱት? ቢኒ ማለት ነው። አንተ መጀመሪያ እዚህ ደረጃ ያደረሰችህ እሷ ነበረች። እኔ በጣም ነው አሁን ላይ ልቤ የተሰበረው ማለት ነው። አስባችሁታል? ባላችሁ በ social media ፈትቼሻለሁ ብሎ ፍቺ ሲያወርድ ሶስቱንም ነው እንግዲህ ፈትቼሻለሁ ፈትቼሻለሁ ያላት ማለት ነው። ሶስቱንም ነው ያወረደው ማለት ነው። በጣም ያሳዝናል። ወደ የት እየሄድን እንደሆነ አላቅም። እና ኒላሂ ረጆ ኒካም በ social media መውረድ ጀመረና ከእንግዲህ በኋላ خلاص አንቺና እኔ አብረን መቀጠል አንችልም ብሎ እንግዲህ በሶስቱም ፈቷታ ማለት ነው። እማማ ጨቤ አሁን ላይ ያለችበት ሁኔታ በጣም የሚያሳዝን ነው። የድሮ ያሳለፈችውን ጭቃ እያቦካች ቤት መርጋ። አንዳንዴ ለምንድን ነው ያለፈ የነበረባችሁ? አንድ ሰው እኮ የነበረበትን መርሳት የለበትም ማለት ነው። ምን አለበት የነበራችሁበትን የነበርክበትን ባትረሳ ማለት ነው። ቢያንስ ቢያንስ ምን አለበት ለልጅህ እንደው ለእሷ ፍቅሩ ቢያልቅብህ የእሷ ፍቅር ቢያልቅብህ እንዴት ለልጅህ አታስብም? ለወለድካት ልጅ የምታሳሳ ልጅ ሰጥታሃለች ማለት ነው። እርግጠኛ ነኝ ይሄ ጫት የሚቅም እዚህ መጠጣ መጠጥ የሚጠጣ ነው። በቃ እርግጠኛ ነኝ። አዎ ጫቱን እየቃመ አቅሉን አስቶታል ማለት ነው። እውነት መጀመሪያ ወደ ትተካ እንደው አላህ ይስጠና። አላህ ስብሃነ ወተዓላ ልብ ያለው እኛንም አቅል ይስጠና፣ አቅል ያለው ሰው ይስጠን ማለት ነው። በጣም ከባድ ነው እውነት በአሁኑ ሰዓት እንዲህ ነው ብሎ ለመናገር በጣም ይከብዳል ማለት ነው። በጣም ከሚባለው በላይ ማለት ነው። በተለይ የኛ ኢትዮጵያዎች ኢትዮጵያ ሚዲያ በአጠቃላይ አጠቃቀማችን በአሁኑ ሰዓት በጣም ዘቅጧል ማለት ነው። አላህ ልብ ይስጠን። እንግዲህ ይክሩ በርቺ፣ ጠንክሪ፣ ወደፊት እንጂ ወደ ኋላ አትበይ። ካሁን በኋላ ለልጅሽ ኑሪ፣ ሁሌ እያለቀሽ ጠንክረሽ ያሳዩ። ለእንደዚህ አይነት ሰው ጠንክሮ ማሳየት ነው፣ በርትቶ ማሳየት ነው፣ አሸንፎ መገኘት ነው ያለብሽ እንጂ ሁሌ እያለቀሽ ሚዲያ ላይ እንግዲህ አንዴ እንግዲህ ሶስቱንም እናንተ ሶስቱንም እኮ አወረደው ሚዲያ ላይ ማለት ሶስቱንም በአንዴ ያወረደው ማለት ነው። እና ላይ ወይን ይረጁ ምን አለበት በውስጥ ቢጨርስ እናንተ በውስጥ ምን አለበት ቢጨርስ? እንደዚህ ሚዲያ ላይ አውዝ ቢላ ኧረ ሰው ወዴት እየሄድን ነው? አጂ መጨረሻችንን አላህ ያሳምርልን። ብቻ በጣም ከባድ ነው፣ ከባድ ነው። በአሁኑ ሰዓት ላይ ውሸት ስለበዛ ነው። ለዛ ነው እንግዲህ ሚዲያ ላይ መጥቶ እንደዚህ ሊያደርግ የቻሉ ብዬ አስባለሁኝ። እንግዲህ የ social media ነገር በነገራችን በጣም ተቀየመ። ብዙ ሰው አዝኖባት ነበር። በባለፈው እብድ መስላ እጇና እግሯን አስራ ምናምን የምታደርገው ቅጡ ጠፍቷት ነው እኮ ምስኪን። ደግሞ ትወደዋለች መሰለኝ። አረ እንደዚህ አይነት አረ እንደዛ እንደው ለእናንተ ያልሆነ የምን አባቱ ፍቅር ነው ብቻ እንደው አስተፍርላ በስ አላህ መጨረሻችንን ያሳምርልን። ከእንደዚህ አይነት ነገር ደግሞ አላህ ይጠብቀን። ሌላው ሳዲና አሊ ሳዲና አሊ አላልኩም፣ ሳዲና አወል የጠፉበት ምክንያት ታውቋል ማለት ነው። እንግዲህ እርቅ ላይ ነበሩ። ኢንሻአላህ ይታረቃሉ ብለን ተስፋ እናደርጋለን። እና አሁን ላይ አገራችን ላይ መንገድ ተዘጋግተዋል። ኔትወርክ እየዘጉ ነው። በኔትወርኩ ምክንያት በመንገድ በመዘጋጋቱ ምክንያት በዛ በዛ ነው የጠፉት ማለት ነው። አሁን ላይ ሀገራችን ላይ ያለው ነገር አማራ ክልል ላይ ያለው ነገር በጣም ከባድ ነው ማለት ነው። መንቀሳቀስ የለም፣ መንገዶች ዝግ ናቸው። አንዳንድ ቦታ እንደዚሁም ኔትወርክ እየተዘጋ ነው ማለት ነው። ባጃጅ እንቅስቃሴ የለም። ደውዬ ነበረ ቤተሰብ ጋር እና በጣም ከባድ ነው አማራ ክልል ላይ።
ለሀገራችን ዱዓ አድርጉ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም እንዲያደርግልን። የምር ህዝቡ ያሳዝናል ማለት ነው። ብቻ ከባድ ነው። ይሄ ነው ለማለት በጣም ይከብዳል ማለት ነው። እና በዱዓ ሀገራችንን በዱዓ እናስባት ማለት ነው። ዱዓ አድርጉ። እና እንግዲህ ወደ ቤተሰብ ሂዶ ነበረ የአወልና የሳዲ ነገር። አሁን ላይ የመንገድ ዝግ ስለሆነ እንደገና ደግሞ ኔትወርክ ስለሌለ ሁሉም ነገር እንግዲህ በቅርብ ጥሩ ነገር እንሰማለን ስለ ሳዲና አወል ማለት ነው። ሳዲና ሊያልኩኝ እንደምን ነው እነሱ ናቸው የሚመጡልኝ አፌ ላይ ማለት ነው። ጥሩ ነገር እንሰማለን ብለን ተስፋ እናደርጋለን። ኢንሻአላህ ዱዓ አድርጉ ለሀገራችን። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን። የምር እንደው ሀገር ሰላም ሲሆን ነው ሁሉም ነገር እንትን የሚለው። በአሁኑ ሰዓት ላይ ብቻ ቀልባችንን ሰተር አድርገን ዱዓ እናድርግ ለሀገራችን እላችኋለሁ። በዱዓ እንርሳት ሀገራችንን፣ ሰላሙን ይመልስልን፣ አንድነቱን ፍቅሩን አላህ ይስጠን እላለሁ። እና የዛሬው ቪዲዮ ይሄን ይመስል ነበር። ለቤቴ ደግሞ ቤተሰብ ያልሆናችሁ ቤተሰብ አድርጉኝ፣ አስተያየትም ካላችሁ comment ጻፉ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ደህና ሁኑልኝ።